የሙኬሽ አምባኒ የሀብቱን መጠን በትንሹ መገመት እንድትችሉ እናንተ ይህን ቪዲዮ አይታችሁ እስከምትጨርሱ ድረስ 19.2 ሚሊዮን የህንድ ሩፒ ይሰራል። በዶላር ደግሞ ወደ 240,800 ዶላር አካባቢ ያስገባል ማለት ነው በ10 ደቂቃ ውስጥ። አይገርምም? በ10 ደቂቃ ብቻ 20 ሚሊዮን የህንድ ሩፒ አካባቢ ያስገባል ማለት ነው። እንደሚታወቀው ሰሞኑን የሙኬሽ አምባኒ ልጅ ሰርግ ነበር፣ የአነንት አምባኒ። በዛም የተነሳ እጅግ በጣም ትልቅ ግርግር ሲፈጠር ነበረ። በዓለማችን ላይ ያሉ ታዋቂ ዘፋኞችም ሆነ ክሪኬት ተጫዋቾች፣ politician ኦች፣ የፊልም አክተሮች በአጠቃላይ ተጋባዥ እንደነበሩበት ቀደም ባለ ቪዲዮ በደንብ አሳይቻለሁ። በዛም ምክንያት ሰርጉ እጅግ በጣም ያማረ ነበረ። እንደሚታወቀው ደግሞ እነዚህ ዘፋኞች በነጻ አይደለም የመጡት፣ ትልቅ ብር ተከፍሏቸው ነው። ጀስቲን ቢበርም ለትንሽ ደቂቃ ላደረገው እንቅስቃሴና ሙዚቃ 800 ሚሊዮን የህንድ ሩፒ የተከፈለው ሲሆን በአጠቃላይ የሁሉንም ብንቆጥር ከ8 እስከ 10 ሚሊዮን የአሜሪካ ዶላር ተከፍሏቸው ሙዚቃቸውን አቅርበው እንደሄዱ ይታወቃል። ያም ደግሞ ሁሉም አይቶ እንዲያልፍ ያደረገው ሙኬሽ አምባኒ የኤዥያ አንደኛ ሀብታም ወይም ሚሊዮነር ቢሊዮነር መሆኑ የሚታወቅ ነው። ግን ትልቁ ጥያቄ ሙኬሽ አምባኒ ይህን ያህል ገንዘብ ከየት ነው ያመጣው የሚለው ነው። ማለትም ዛሬ ላይ ያለው የሀብት መጠን ከ120 ቢሊዮን ዶላር በላይ እንደሆነ ተነግሯል። የሀብቱ ምንጩ ወይም ስራው በምን አይነት መንገድ ነው፣ እንዴት ነው የሚያስገባው የሚለውን ስናይ ደግሞ ከዛ በፊት ግን ትልቁ ነገር አንድ ወንድም እዚህ ጋር በወርቅ እየታጠበ ነው ያለው፣ ሌላኛው ወንድም ደግሞ ቸስቶ ደብሮት ቁጭ ብሏል። ስለዚህ እንግዲህ የዓለም ድንቅ ናት በሚለው በዛሬ ቪዲዮአችን የሙኬሽ አምባኒ የስኬቱን መንገድ እንዴት እንደነበረ ከጅምሩ ለማየት እንሞክር። ዓለም ድንቅ ናት በተሰኘው YouTube channel እንግዲህ እንደሚታወቀው የተለያዩ ድንቅ ድንቅ ዜናዎችን አቀርባለሁኝ። ቪዲዮን like አድርጉ፣ ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪም ለቤቱ አዲስ ሆናችሁ subscribe አድርጉ፣ ለጓደኞቻችሁም share በማድረግ የቤተሰቦቻችንን ቁጥር በዛ በዛ እናድርገው። ህንድ ውስጥ የሚኖር ሰው አይደለም ወደ ህንድ የገባ ማንኛውም ሰው በእያንዳንዱ ቀን ውስጥ ባይፈልግም ቢፈልግም ለሙኬሽ አምባኒ ብዙ ገቢ ያስገባለታል። በ telecom center ቢባል፣ በነዳጅ ቢባል፣ በክሪኬት ቢባል፣ ወላ በጨርቃጨርቅ የሙኬሽ አምባኒ ሪላየንስ ኢንዱስትሪ ሁሉም ቦታ ላይ ወይም በሁሉም ዘርፍ ላይ እጁን ዘርግቶ የተቀመጠ ነው። ስለዚህ ብትፈልጉም ባትፈልጉም የሚባለው እንግዲህ የሆነ ነገር በምታደርጉ ሰዓት ላይ ገንዘባችሁ ሲወጣ ወደ ሙኬሽ አምባኒ ኪስ ይገባል። እስከ ችርቻሮ ንግድ ማለት ነው። ይገርማል። ግን ይህን ሁሉ ነገር የጀመረው ሙኬሽ አምባኒ አልነበረም። የእሱ አባት ዲሩባይ አምባኒ የጀመረው ስራ ነው። በ1950ዎቹ ዲሩባይ አምባኒ ከጉጅራት አካባቢ ተነስቶ ጥሩ ስራ ፍለጋ ወደ የመን ተሰደደ። እዛም ከሄደ በኋላ ለ8 ዓመታት import export የሚሰራ company ውስጥ ሰራተኛ ሆኖ ተቀጥሮ ሰርቶ ነበር። እዛም ቅጥረኛ ሆኖ በሚሰራ ሰዓት ላይ የስራውን ሁኔታ በቅርበት ለመከታተልና ምንነቱን ለመረዳት በጣም ጥረት አደረገ። ከ8 ዓመት በኋላም በ1958 ዓ.ም. ወደ አገሩ ወደ ህንድ ተመለሰ። ግን በአሁኑ ሲመለስ የ business idea ወይም የስራ ፈጠራ ሀሳብ ይዞ ነው የመጣው። እዛም ያለበት ቦታ ላይ ሆኖ የንግድ ስራ ጀመረ። ስሙንም ሪላየንስ ኮመርሻል ኮርፖሬሽን ብሎ ሰየመው። መጀመሪያ አካባቢ ይሄ company ው ህንድ ውስጥ ያሉ የተለያዩ spices፣ የሚያቃጥሉ ነገሮች፣ በርበሬ፣ ሚጥሚጣዎችን እነሱን የማሰራት ስራ ነበር የጀመረው። ከህንድ ውስጥ ከተለያየ ቦታ ላይ እየዞረ ከገዛ በኋላ ወደ Middle East፣ ወደ አረብ ሀገርና ወደ አፍሪካ ኤክስፖርት ያደርግ ነበር። የመን ውስጥ በነበረ ሰዓት ላይ import export ስራዎች እንዴት እንደሚሰሩ በደንብ አውቆ ልምድ ይዞ ስለተመለሰ ይህን ስራ በአግባቡ ሊሰራው ችሏል። ምክንያቱም ልምድ ስላለው። በዛም የተነሳ ይሄ ስራ ወደ ስኬት ደረጃው እያንጠላጠለ ሊያወጣው እጅግ በጣም ሊቀለው ቻል ወይም ትርፋማ ስኬታማ ሆነበት። ቢሆንም ግን ዲሩባይ አምባኒ በዚህ አልተብቃቃም። ምክንያቱም import export ቢዝነሱ በትክክል እየሰራ ከሆነ ለምን ሌላ ነገር አልሞክርም አለ። ከዛ ፊቱንም ወደ manufacturing አዞረ። በ1966 ዓ.ም ሪላየንስ ቴክስታይል በሚል አንድ አዲስ company ከፈተ። በሰዓቱ የህንድ መንግስት በጥጥ ጉዳይ ላይ እጅግ በጣም ጥብቅ የሆነ ህጎችን ያወጣበት ሰዓት ነበር። መንግስት ባወጣው ህግም የተነሳ የ textile business ላይ ያሉ ጠቅላላ company ዎች እጅግ በጣም የተቸገሩበት፣ የተጨነቁበት ሰዓት ነበረ። የዛኔም ዲሩባይ አምባኒ የራሱን ጭንቅላት ተጠቅሞ cotton ይቅርና በ synthetic ክሮች ለምን ቴክስታይል አልሰራም ብሎ አሰበ። የተለያዩ ኬሚካሎችን ተጠቅሞ እነዛን ክሮች ያመርታል። ከዛ በኋላ በዛ ጨርቃ ጨርቆችን መስራት ጀመረ። በዚህ የተነሳ ከመንግስት ህግ መትረፍ ብቻ ሳይሆን ጨርቁም ርካሽ የሆነለት ስለሄደ ገበያው ላይ በፍጥነት እድገትን ለማግኘት ቀለለው። ሪላየንስ ኢንዱስትሪም ቀስ በቀስ ወደ ላይ ከፍ ማለቱን ማደጉን ቀጠለ። ስለዚህ ትልልቅ ኢንቨስተሮች አይደሉም ተራ ግለሰቦችም በስራው ላይ invest ማድረጉን ቀጠሉ። ስራውም እጅግ በጣም አዋጪ ስለሆነ በጣም ስኬታማ ከመሆኑ የተነሳ በ1987 ዓ.ም. ህንድ ውስጥ የተዘጋጀው የክሪኬት ዓለም ዋንጫ ሙሉ የስፖንሰሩ ኃላፊነት በአጠቃላይ ሪላየንስ ኢንዱስትሪ ነበር የያዘው። እንደዛም ሆነ ግን ዲሩባይ አምባኒ በጣም እያስጨነቀ የነበረው የ textile ቢዝነሱን ለመቀጠል petrochemical የሆኑ እቃዎችን በአጠቃላይ ከሌላ ኢንዱስትሪዎች ነበር የሚቀበለው። ስለዚህ ከነዛ ድርጅቶችም ጥገኝነቱን ነፃ ለማድረግ የራሱ petrochemical company ለማቋቋም አሰበ። ይህ ሀሳቡንም ወደ ተግባር ወደ መሬት ሲያወርደው ሪላየንስ ኢንዱስትሪ በፔትሮኬሚካልም እግሩን ማስገባት ጀመረ። በ1986 ዓ.ም ዲሩባይ አምባኒ ታመመ በጣም። የእሱ ህመሙንም ካዩ በኋላ ሁለቱ ልጆቹ አኒል አምባኒና ሙኬሽ አምባኒ ቢዝነስ ላይ እሱን መርዳት ጀመሩ። ዲሩባይ አምባኒም በህይወት እስካለ ድረስ ሁለቱ ልጆቹ ከሱ በታች ሆነው ጠቅላላ ስራውን እየተቆጣጠሩ በደንብ አድርገው ሰሩ።
ግን በ2002 ዓ.ም. ዲሩባይ አምባኒ በመጨረሻም ከዚች ዓለም በሞት በተለየ ሰዓት ላይ ቤተሰቡ ሊበታተን ሊከፋፈል ቻለ። ይህም ማለት ዲሩባይ አምባኒ እስከ ሞተበት ሰዓት ድረስ ንብረቱ ለከሌ ይሰጥልኝ ለከሌ ይሰጥልኝ ብሎ ምንም አይነት ኑዛዜ አላስቀመጠም ወይም ለማንም አላካፈለም። ስለዚህ አሁን ዲሩባይ አምባኒ ከሞተ በኋላ ሪላየንስ ኢንዱስትሪን ማን ይቆጣጠራል ወይስ የማን ኃላፊነት ነው የሚል ጥያቄ ተፈጠረ። የዛኔም የ company ው board of director ኦች በአጠቃላይ ተሰበሰቡና የወሰኑት ውሳኔ ከፍ ያለ ትልልቅ የስራ ድርሻውን ሙኬሽ አምባኒ እንዲወስድ ወሰኑ። በዚህ ውሳኔ የተነሳም ሁለት ወንድማማቾች በመካከላቸው ትልቅ ክፍተት ተፈጠረ። ሁለቱ ወንድማማቾች እርስ በርስ መጣላት ጀመሩ። ሌላው ቀርቶ ሁለቱ መነጋገር ማቆም። በመሀል ያለችው እናትም ይህን ነገር ስታይ የልጆቿ መናከስና መባላት በጣም ስላስጨነቃት ሁለቱንም አንድ ላይ አስቀምጣ ቢዝነሱ ላይ ሁለቱ ግማሽ ግማሽ እየተቆጣጠሩ እንዲሰሩ ውሳኔ አሰማች። በመጨረሻም በ2005 ዓ.ም. ሪላየንስ ኢንዱስትሪ ለሁለት ወንድማማቾች ተካፈለ። የሪላየንስ ኢንዱስትሪ oil፣ ጋዝ፣ petrochemical እና manufacturing የመሳሰሉት ስራዎች በሙኬሽ አምባኒ ቁጥጥር ስር እንዲሆኑ ወይም ለሱ እንዲሰጥ ተወሰነ። ሪላየንስ ኢነርጂ፣ ሪላየንስ ቴሌኮም እና ሪላየንስ ካፒታል የተባሉ ቢዝነሶች ደግሞ አኒል አምባኒ እንዲቆጣጠረው ኃላፊነት ተሰጠው ወይም የእሱ ድርሻ ሆነ። አንዱ ችግር በዚህ ተቃለለ ቢባልም ግን በሁለቱ ወንድማማቾች መሀል የገባው ሰይጣን ሊወጣ አልቻለም። እንዲያውም ሁለቱ እርስ በርስ እየተናከሱ ብዙ ጊዜ ፍርድ ቤት ሁሉ የደረሱበት ሁኔታ ተፈጠረ። ሙኬሽ አምባኒም የራሱ የተሰጠውን የድርሻውን ቢዝነስ ይዞ ወደፊት ቀጠለ። በልፋትና በጥረቱም እያሳደገው በጣም እያደገለት ሄደ። በሱ ድርሻ ውስጥ መጥቶ የነበረው ጃምነገር የሚባለው አካባቢ የነበረው የፔትሮሊየም ስራ ከነበረው production መጠን እንዲጨምር በማድረግ state of the art የሚባለው የ manufacturing ብዙ facility ዎችን ማቅረብ ቻለ። የተለያዩ ዘመናዊ ማሽነሪዎችን በማስገባት ፈጠን አድርጎ ማምረት ቻለ። እንዲያውም በዛ የተነሳ ከዓለማችን ትልልቅ petroleum company ዎች እኩል ስሙ የሚጠራ ማድረግ ቻለ። ይሄ ብቻ ሳይሆን በሌላ ቦታም ሌላ factory በመመስረት የሪላየንስ ኢንዱስትሪን ወይም የፔትሮሊየም ስራውን እጅግ በጣም ከፍ ሊያደርገው ቻለ። በዚህ ብቻ የተገደበ አልነበረም። ሙኬሽ አምባኒም በመቀጠል የችርቻሮ ስራዎች ላይ የተለያዩ እቃዎችን የማቅረብ ቢዝነስ ላይም ተቀላቀለ። በዛም የተነሳ በህንድ ውስጥ በጣም ትልቅ አብዮት የተቀሰቀሰ ሲሆን ሙሉ ህንድ ውስጥ የተለያዩ ቦታዎች ላይ smart bazaar ወይም የገበያ ቦታ በሚል እንዲሁም ሱፐር ማርኬቶችን በጣም በትንሽ ብር ወይም በቅናሽ ማቅረብ ጀመረ። ያውም ተጠቃሚዎች ወይም customer ኦች የተለያየ ቦታ ላይ ሄደው መግዛት አያስፈልጋቸውም። ሁሉንም እቃ አንድ ቦታ ላይ በቅናሽ የሚያገኙበት መንገድ ተፈጠረ። በ2008 ዓ.ም.ም የህንድ ክሪኬት ሊጎች መመስረታቸው ይፋ በተደረገ ሰዓት ላይ ሙኬሽ አምባኒም ፈጠን ብሎ እዚህ ላይም ገባ። የ IPL ወይም የክሪኬት ቡድን ላይ በጣም ውድ የሚባለውን ክለብ ሙምባይ ኢንዲየንስ የተባለውን ክለብ ገዛው። በቀጣይ ጥቂት ዓመታትም ይሄ ቡድን በህንድ የክሪኬት ታሪክ ላይ እጅግ በጣም ውድና ትልቅ ዋጋ ያለው ክለብ ሊሆን ቻለ። ሌላው ቀርቶ በኮሮና ሰዓት እንኳን ጠቅላላ ስቴዲየሞች ባዶ በነበሩበት ሰዓት ላይ ሙምባይ ኢንዲያንስ የተባለው ክለብ ግን በጣም ትርፋማ ነበረ። በ2016 ዓ.ም ሙኬሽ አምባኒ ወደ ቴሌኮም ቢዝነስም ተቀላቀለ። ይሄኛው እርምጃም ሌላ ቀደም ብሎ ለነበሩ ቴሌኮም ቢዝነስ ላይ ለነበሩ company ዎች እጅግ በጣም የከበደ ነው። እንዲያውም ጨፍልቆ ከገበያ ያስወጣቸው የተባለ እርምጃ ነበር። ጂኦ በሚል ስም ሙኬሽ አምባኒ አንድ ኔትወርክ ያዘጋጀ ሲሆን ስልክም message ም ሆነ ኢንተርኔት በነፃ እንዲያገኙ አደረገ ተጠቃሚዎቹ። ህዝቡም በአጠቃላይ የነበሩትን ሲም ካርዶች በመጣል የጂዮን ሲም ለመግዛት ግርግሩ ጦፈ። ትልቁ ምክንያቱ ደግሞ ጂኦ ጋር ሲመጣ ሁሉም ነገር ነፃ ነው። በአጭር ጊዜ ውስጥም የተመዘገበውን record ከተባለ የጂኦ user ወይም ተጠቃሚዎች 450 ሚሊዮን ሊደርሱ ቻሉ። እንዲያውም ጂኦ 5G ኔትወርክም አምጥተናል ባለ ሰዓት ደግሞ የ customer ኡ ቁጥር እጥፍ ሊያድግ ቻለ። ይሄው ጂኦ የተሰኘው ኔትወርክ በአሁኑ ሰዓትም 6G የሚባለው ወይም ስድስተኛ generation ኔትወርክ ላይ የዓለማችን ትልልቅ company ዎች ጋር ከነሱ ጋር አንድ ላይ በመሆን ስራ እየሰራ መሆኑን ይፋ አድርጓል። የጂኦ ስኬታማነቱ እጅግ በጣም ከፍተኛ ከመሆኑ የተነሳ ሌሎች ቴሌኮም company ዎች ጂኦን እስከ መክሰስም ደረሱ። የክሱ መነሻ ምን ቢሆን ጥሩ ነው? ጂኦ ለደንበኞቹ ሁሉም ነገር በነፃ እየሰጠ ነው ያለ። በዚህም የተነሳ ገበያው ላይ ምንም አይነት ውድድር፣ ፉክክር እንዳይኖር አድርጎናል ብለው ነበር የከሰሱ። ይህ የሚያሳየው እንግዲህ ጂኦ ሌሎች የቴሌኮም company ዎችን ምን ያህል እንደጨፈለቃቸውና እንዳስጨነቃቸው ነው። ከዚህ ክስ በኋላም ጂኦ በትንሽ ገንዘብ ወይም በርካሽ አድርጎ የተለያዩ የስልኮችና የኢንተርኔት ዋጋዎችን አውጥቶ ማስከፈል ጀመረ። እሱ ማስከፈል መጀመሩን ካዩ በኋላ ሌሎች ቴሌኮም company ዎች ወይም ከሳሽ የነበሩትም ዋጋቸውን ቀንሰው በድጋሚ ገበያው ላይ ለመግባት ተገደዱ። በዛም የተነሳ ዛሬ ላይ የህንድን ብናይ network business ወይም ኢንተርኔት ቢዝነስ ከዓለማችን ርካሽ ከሚባሉ አገሮች ላይ ሶስተኛ ደረጃ ላይ ያለ አገር ሊሆን ችሏል። በዚህ ግብግብ የተነሳ ማለት። በ2024 ዓመተ ምህረትም ሙኬሽ አምባኒ የህንድ በጣም ትልቁን ሚዲያ company ለመመስረት በይፋ ተናገረ። ለዚህ ስራውም አሜሪካ ውስጥ የሚታወቀው በጣም ትልቁ entertainment business ላይ ያለው ከዲዝኒ ጋር የ8.5 ቢሊዮን ዶላር ኮንትራት ተፈራርመዋል። ስለዚህ እስካሁን በጠቀስኳቸውና በሌሎችም ስራዎች ህንድ ውስጥ ያሉ እያንዳንዱ ስራዎች ላይ ሙኬሽ አምባኒ በትክክል የእሱ እጅ አለበት። ዛሬ ላይ በአሁኑ ሰዓት የወጣ data ብናይ ሙኬሽ አምባኒ ያለው የሀብት መጠን 122 ቢሊዮን ዶላር፣ ይህም ደግሞ በዓለማችን ላይ 11ኛ ቢሊዮነር አድርጎታል ማለት ነው። ከነዚህ ከ11ዱ ደግሞ አሜሪካን ቢሊዮነሮችን ብናስወጣ ሙኬሽ አምባኒ የዓለማችን ሁለተኛው ቢሊዮነር ነው ማለት። ስለዚህ አንድ ሰው በስራው ይሄን ያህል ገንዘብ የሚያመጣ የሚያስገባ ከሆነ ወጪውም በዛ ልክ ከበድ ያለ በዛ ያለ ነው ማለት ነው። ሙኬሽ አምባኒ ሙምባይ ውስጥ ያለው ቤቱን ብናይ አንቲሊያ የሚባል በዓለማችን ላይ በጣም famous የሆነ ቤት፣ ይህ ህንፃ ባለ 27 ፎቅ ሲሆን 37,000 square ሜትር ላይ ያረፈ ነው። በውስጡ የጸሎት ቦታ፣ ሳሎኖች፣ spa ዎች፣ ቲያትሮች፣ ሲኒማ ቤት፣ ጂም እና ሄሊኮፕተር ማረፊያዎች አሉት። በአጠቃላይ በዓለማችን ላይ የተቀናጡ ነገሮች ሁሉ እዚህ ቤት ውስጥ ይገኛል። ከዛ ሌላም ደግሞ በዓለማችን ላይ ውድ ውድ የሚባሉ መኪናዎችን የሰበሰበ አንድ showroom ም አለው በውስጡ። መቼስ የአነንት አምባኒ የሰርጉ ነገር መቼም ተወርቶ የሚያልቅ አይደል። አነንት አምባኒ ለሰርጉ ወይም ደግሞ ሙኬሽ አምባኒ ለአነንት ሰርግ ያወጣው ወጪ 5000 crore የህንድ ሩፒ ወይም ደግሞ 600 ሚሊዮን የአሜሪካ ዶላር ወጥቷል ተብሏል። ግን ይሄ ግምት ብቻ ነው እየተባለ ነው። 5000 crore ይሁን 10,000 crore ወይም 600 ሚሊዮን ይሁን ወላ 1 ቢሊዮን ማን ቆጠረው? በእርግጥ እሱ ካለው ከቢሊዮን ሀብት አኳያ ስናስበው የወጣው ወጪ ከትልቅ ጫካ ላይ ሁለት ዛፍ እንደ መቁረጥ ነው። ምናልባትም ደግሞ ትክክለኛ የወጣው ወጪ ይሄ ነው ብሎ ወደፊትም ቢሆን የሚነግረን ሰው ላናገኝ እንችላለን። በአንድ በኩል ሙኬሽ አምባኒ የገንዘብ ምንም እጥረት የለበት፣ በሌላ በኩል ደግሞ ያለው ወንድሙ ታናሽ ወንድሙ አኒል አምባኒ እሱም ከወላጅ አባቱ የለፋበት ሀብት ላይ ግማሽ ደርሶት ነበረ፣ ግን ዛሬ በዜሮ ተባዝቶ በቂጡ ቁጭ ብሏል። ቢዝነስ አዋቂዎች እንደሚሉት ከሆነ አኒል አምባኒ ትልቅ ጥፋት ያጠፋው በአንድ ጊዜ በፍጥነት እድገት አገኛለሁ ብሎ የተለያዩ ቢዝነሶች ላይ እጁን አስገብቷል። በዚህ ስትራቴጂም የተነሳ ወጪው እጥፍ እጥፉን እየጨመረ ሄደ። የወጪውን ያህል ግን ትርፍ ሩቡንም ሊያገኝ አልቻለም። ሌላኛው ምክንያት ደግሞ አኒል አምባኒ የአባቱ ኢንዱስትሪ ውስጥ ለረጅም ጊዜ ልምድ ያላቸው የታወቁ ሰራተኞችን ለመጋጨት ወይም ለመፎካከር መሞከሩ ትልቅ ጥፋቱ ነው። ምክንያቱም ቅድሚያ ተሰጥቶት የነበረው communication center ነበረ። ስለዚህ ገበያ ላይ ካሉ ኤርቴል፣ ቮዳፎን እና ጂዮ መፎካከር አልቻለም። ቅድሚያ ይዞት ምንም አይነት ስትራቴጂ ተጠቅሞ ከፍ ለማድረግ አለመሞከሩ በመጨረሻም ኪሳራ ውስጥ ሊገባ ችሏል። ሌላኛው ሶስተኛ ምክንያቱ ደግሞ እሱ invest ለማድረግ ብሎ የሚመርጣቸው ስራዎችና invest ያደረገበት timing ሁል ጊዜ ስህተት ነው የሆነበት። ሌላኛው ደግሞ አኒል አምባኒ የራሱ group ውስጥ ያሉትን ሰዎች መቼም አልተከታተለም፣ እድገት እንዲኖርም አልጣረም። ምክንያቱም ትልቅ risk ያላቸው የተለያዩ ስራዎች ላይ ለመግባት ፈጠን ያለ እርምጃ የሚወስዱ ሰራተኞች፣ ኃላፊዎች ነበሩት። ለምሳሌ ያው ያላደገ ሀገር ስለሆነ infrastructure፣ የተለያዩ መሰረተ ልማቶችና ቴሌኮሙኒኬሽን የዚህን ስራ እንኳን ብናይ በአንድ ጊዜ ብዙ ስራዎች ላይ invest የሚያደርግ ሰው ችግር በመጣ ሰዓት ላይ መቋቋሚያ ወይ መጠለያ የሚሆነው አንድ ሴክተር ክፍት መተው አለበት። ያንን አለማድረጉ ሁሉንም አደጋ ውስጥ መክተቱ መጨረሻው ከስሮበታል የሚባለው በዚህ ነው። ከዛ ሌላም ደግሞ የተለያዩ ጉዳዮች ላይ ፍርድ ቤት ሁሌ እንደተከሰሰ ነው። ምሳሌ ሪላየንስ ኮሚኒኬሽን መጀመሪያ ደርሶት የነበረው የኤሪክሰን ኮሚኒኬሽን እዳ አለበት ተብሎ ፍርድ ቤት ቀርቧል። እዳውን መክፈል ባለመቻሉ በመጨረሻም ሙምባይ ፍርድ ቤት እንዲቀርብ ተገዷል። የቦምቤ ፍርድ ቤትም ለአኒል አምባኒ በአንድ ወር ውስጥ የኤሪክሰንን ጠቅላላ እዳ ከፍሎ መጨረስ እንዳለበት ውሳኔ ያሰማ ሲሆን የፍርድ ቤት ውሳኔ ስለሆነ በአንድ ወር ውስጥ አልከፈለም ማለት ልክ አንድ ወሩ ሲያልቅ አኒል አምባኒ ተይዞ ወደ እስር ቤት ይገባል ማለት። በመጨረሻም ወሩ ሊሞላ ሲል ምንም ገንዘብ ባለመክፈሉ እንዳይታሰርበት ወንድም ሙኬሽ አምባኒ ወደፊት በመጠጋት የነበረበትን ዕዳ ጠቅላላ ከፍሎ ወንድሙን ከእስር ነጻ አድርጎታል። በእነዚህና በተለያዩ ምክንያቶች እንግዲህ ዛሬ ላይ አኒል አምባኒ ጠቅላላ ያለው ሀብት ቢቆጠር እንኳን ወይም ምን ያህል ነው ቢባል ዜሮ ሆኗል። ይህን statement ም ራሱ እንግሊዝ ውስጥ አንድ ፍርድ ቤት ያስገባው statement በደንብ ያሳያል። ያም እንግሊዝ ውስጥ ያለው ፍርድ ቤት የቻይና ሶስት company ዎች 719 ሚሊዮን ዶላር እንዲከፍል ጠይቀውት ነበር። በዛ ሰዓት ላይም ብትዘቀዝቁኝ ሳንቲም የለኝም ብሎ ያለውን ዜሮ መሆኑን በመረጃ አስደግፎ አቅርበዋል። የሚገርም ነው። እኔም ፕሮግራሜን ሳጠናቅቅ እንግዲህ ከእንደዚህ አይነት ኪሳራ ፈጣሪ ይጠብቀን። ውድ ቤተሰቦች፣ የዛሬን ቪዲዮ እንዴት አገኛችሁት? እንደ ተመቻችሁ እርግጠኛ ነኝ። ብዙ ነገርም ተምራችሁበታል። ቪዲዮን like አድርጉ፣ ያላችሁን ሀሳብ አስተያየት በ comment ግለጹ። እንዲሁም ለቤቱ አዲስ ሆናችሁ subscribe አድርጉ። ከዛ በተጨማሪም ለጓደኞቻችሁ share እያደረጋችሁ የቤተሰባችንን ቁጥር በዛ በዛ እናድርገው። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ አስገራሚ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።